ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል። አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ በባንኮችና በደንበኞቻቸው መካከል በሚደረጉ መስተጋብሮች ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚና የተረጋጋና ጤናማ የውጭ ምንዛሬ ግብይት ስርዓት መስፈኑን በማረጋገጥ ላይ ያተኮረ ይሆናል። ሁለተኛ፣ ከዚህ ቀደም በተለይ ባለፉት 30 ዓመታት የወጡ፣ ተበታትነው የነበሩና ያልተጣጣሙ የውጭ ምንዛሬ አስተዳደር ደንቦችና መመሪያዎች ተሻሽለው፣ ተጣርተው፣ ተጣጥመውና ተናበው በአንድ ጥቅል መመሪያ ስር እንዲካተቱ ሆኗል። ይህ የማሳያችሁ በአንድ ጥራዝ የተጠቃለለው አዲሱ ወጥ መመሪያ አረንጓዴው የውጭ ምንዛሬ አስተዳደር መመሪያ በመባል የሚታወቅና ሁሉም ሰው በቀላሉ ሊረዳው የሚችል ነው። ሶስት፣ ከእንግዲህ ወዲያ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ surrender requirement እየተባለ የሚጠራው ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግል ዘርፉ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይታመናል። አራት፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ያለ ሲሆን በሂደት ደግሞ የውጭ ምንዛሬ ገቢያቸውን ሙሉ ለሙሉ ለራሳቸው የሚያስቀሩበት አሰራር ይዘረጋል። አምስት፣ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል። ስድስት፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ወይም independent FX bureaus ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ ሕጉን ተከትለው ለብሔራዊ ባንክ ሲያመለክቱ ብቻ እንዲሰሩ የስራ ፍቃድ ይሰጣቸዋል። ሰባተኛ፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ተነስተዋል። ስምንተኛ፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ጥብቅ ሕጎች እንዲላሉ ተደርጓል። ዘጠነኛ፣ በኢትዮጵያ ውስጥ ነዋሪ የሆኑ ግለሰቦችም ሆነ ድርጅቶች ከውጭ የሚላክላቸውን ሐዋላ ወይም remittance፣ በውጭ ምንዛሬ የሚከፈል ደሞዝን ወይም ሌሎች የውጭ ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የተለያዩ የውጭ አገልግሎት ክፍያዎች እንዲፈጽሙ ተፈቅዷል። አስረኛ፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ የነበረው የወለድ ተመን ጣሪያ ተነስቷል። 11ኛ፣ ወደፊት የሚወጣውን መመዘኛ የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ የሰነደ መዋዕለ ንዋይ ገበያ ወይም ደግሞ Ethiopian Securities Exchange እንዲሳተፉ ተፈቅዷል። 12ኛ፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። 13ኛ፣ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚችሉት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል።